ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል በባህር ዳር ከተማ ላይ ስለተደረገው የፋኖ ኦፕሬሽን፣ የኤርትራ ተቃዋሚ ኃይሎች የጋራ ጥምረትን መሰረቱ፣ ህወሓት ሊያካሂድ ያቀደው ጠቅላላ ጉባኤ ከአባላቱ ተቃውሞ ገጥሞታል፣ ኢህአፓ መብላትና መጠጣት ብርቅ መሆኑንና የከተማ ረሃብ መግባቱን አስታወቀ። እንዲሁም በምስራቅ ጎጃም ስለተደረገው የፋኖ ትንቅንቅ አጠር ያለ ዘገባ ይኖረናል። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሪ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንድ የአሜሪካ ዶላርን 101 ብር እየገዛው 111 ብር ከ10 ሳንቲም እሸጣለሁ ብሏል። ወደ ዝርዝር ዜናዎቹ እንመለስ። በባህር ዳር ከተማ የተሰራው ኦፕሬሽን የአገዛዙን አንገት ያስደፋ ነው ተብሏል። በትላንትናው ዕለት በባህር ዳር ከተማ በሰባት ስፍራዎች የተጠና ልዩ ኦፕሬሽን ተሰርቶ በርካታ ወታደራዊና ፖለቲካዊ ድሎች ተመዝግበዋል ተብሏል። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ቦምበኛ ቡድን ባህር ዳር ከተማ ላይ በሰባት ቦታዎች በተናጠል መልኩ የጠላት ኃይል ላይ በፈጸመው ጥቃት የመንግስት የደህንነት ኃይሎችን ሙትና ቁስለኛ ማድረጉን የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ፋኖ ዮሐንስ አለማየሁ አስታውቋል። ፍንዳታው ቀበሌ 4 ጉዛራ ካፌ ወይንም ከቴሌው ጀርባ የተባበሩት አካባቢ ካፌ ላይና አባይ ማዶ ላይ እንደተፈጸመ የህዝብ ግንኙነት አመራሩ ገልጿል። ጥቃቱ የስርዓቱ ካድሬዎች በየቦታው እየዞሩ መረጃ ሲያሰባስቡ የዋሉ ደህንነቶቻቸውን ሪፖርት እየተቀበሉ ባሉበት ሰዓት የተፈጸመ ነው ያለው ፋኖ ዮሐንስ፣ በጥቃቱም የከተማው አድማ ብተና ኃላፊ ኮማንደር ዘውዱ አለሙን ጨምሮ በርካታ የመንግስት ኃይልን ሙትና ቁስለኛ ማድረጉን አገዛዙንም አንገት ማስደፋት ተችሏል ተብሏል። የኤርትራ ተቃዋሚ ኃይሎች የጋራ ጥምረትን መሰረቱ። የኤርትራ ተቃዋሚ ኃይሎች የፕሬዝዳንት ኢሳያስ አፈወርቂን መንግስት ለመታገል ያስችለናል ያሉትን የጋራ ጥምረት ጀርመን ውስጥ ማቋቋማቸው ተነገረ። የፖለቲካ ኃይሎቹ በምዕራባዊ ጀርመን ለቀናት ሲያካሂዱት የቆዩትን ጉባኤ ዛሬ ሲያጠናቅቁ የኤርትራ ዲሞክራሲያዊ ኃይሎች ጥምረት የተባለ የጋራ ግንባር ይፋ ማድረጋቸውን የጥምረቱ አደራጅ ኮሚቴ አመልክቷል። የጋራ ጥምረቱ መስራች የፖለቲካ ኃይሎች የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ የኤርትራ ሕዝብ ዲሞክራሲያዊ ፓርቲና አራት የፖለቲካ ቡድኖችን በስሩ ያቀፈው የኤርትራ አንድነት የጋራ ግንባር እንደሆኑም የፓርቲው አደረጃጀት አመልክቷል። አዲሱ ጥምረት ሀገረ ኤርትራ ሰብአዊና ዲሞክራሲያዊ መብቶች የሚከበሩባት፣ በሕገ መንግስትና በመድብለ ፓርቲ ስርዓት የምትመራ ሀገር እንድትሆን እንዲሁም የራስን ዕድል በራስ የመወሰን መብት የሚከበርባት ሀገር እንድትሆንም ይታገላል ተብሏል። በሌላ ዜና ህወሓት ሊያካሄድ ያቀደው ጠቅላላ ጉባኤ ከአባላቱ ተቃውሞ ገጥሞታል። ከደም አፋሳሹ የትግራዩ ጦርነት ጋር በተያያዘ ህጋዊ ህልውናን ያጣው ህወሓት 14ተኛ ጉባኤውን ለማካሄድ በዝግጅት ላይ መሆኑን ይናገራል። በአሁኑ ወቅት የጉባኤው ተሳታፊዎችን ለመምረጥ በተለያዩ የክልሉ አካባቢዎች ስብሰባዎች እየተደረጉ ሲሆን፣ አንዳንዶች ግን ጉባኤው እንዳይካሄድ የሚል ውሳኔን አሳልፈዋል። ለምሳሌ በደቡብ ትግራይ ዞን ከሚገኙት 14 ወረዳዎች 12ቱ የፓርቲው ጉባኤ በዚህ ጊዜ እንዳይካሄድ ወስነዋል። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና በትግራይ ጊዜያዊ አስተዳደር ፕሬዝዳንት እንዲሁም የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ በሚመራው አስተዳደር መካከል ክፍፍል እንዳለ አንዳንድ ዘገባዎችና የመሪዎቹ መግለጫዎች ይጠቁማሉ። በደቡብ ምስራቅ ዞን እንደርታ ወረዳ የፓርቲው አባላት ጉባኤው በዚህ ወቅት እንዳይካሄድ የሚል ውሳኔን ያሳለፈ ሲሆን፣ የእንደርታ ወረዳ አፈ ጉባኤ ወይዘሮ ስላስ ሀፍቱ ህዝቡ የተወሳሰበ ችግር ውስጥ ባለበትና በፓርቲው የውስጥ አንድነት በሌለበት ሁኔታ ጉባኤ ማካሄድ ቅድሚያ ሊሰጠው የሚገባ ጉዳይ እንዳልሆነም ጠቅሰዋል። ኢህአፓ መብላትና መጠጣት ብርቅ መሆኑንና የከተማ ረሃብ መግባቱን አስታወቀ። መብላትና መጠጣት ብርቅ እየሆነ መምጣቱንና የከተማ ውስጥ ረሃብ መግባቱን እናውቃለን ሲል የኢትዮጵያ ህዝባዊ አብዮታዊ ፓርቲ ወይንም ኢህአፓ አስታውቋል። ፓርቲው ከሰሞኑ መንግስት የወሰደውን የኢኮኖሚ ሪፎርም በተመለከተ በሰጠው መግለጫ ውሳኔው ወደ ከፋ ኢኮኖሚ ቁልቁለት የሚከት ነውም ብሏል። የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ይህንን ነገር እንደ ቀልድ ያየው የብልጽግና መንግስት ምናልባት በብድር ያገኘውን ዶላር ቤተ መንግስት ይሰራበት እንደሆነ በግልጽ ያስቀመጠው ነገር ባይኖርም ገንዘቡ ቁም ነገር ላይ ይውላል ብለን ግን አንገምትም ብለዋል። ለዚህም እንደ ማሳያ ባለፉት 6 ዓመታት የኢትዮጵያ ኢኮኖሚ በብድር ሳይቀር ለጦር መሳሪያ እንደሚውል፣ አገሪቱ ያላትን ሀብት ተጠቅመው ውጊያ እንደሚያካሂዱ ጠቅላይ ሚኒስትሩ መናገራቸውንም አስታውሷል። በሌላ ዜና የኢትዮጵያ አየር መንገድ በአሜሪካው ፕሬዝዳንት ጆ ባይደን የሕይወት ዘመን ስኬት ሽልማት ተበረከተለት። የኢትዮጵያ አየር መንገድ በዩናይትድ ስቴትስ ውስጥ ላሉ ማህበረሰቦች ላደረጋቸው አስተዋጽኦች በአሜሪካው ፕሬዝዳንት ጆ ባይደን የሕይወት ዘመን ስኬት ሽልማት ተበርክቶለታል። በአትላንታ ጆርጂያ እውቅና የተሰጠው አየር መንገዱ እስካሁን ወደ አሜሪካ የ6454 ሰዓት በረራዎችን ማድረጉንና የተለያዩ ማህበረሰቦችን ማገናኘቱም ተወስቷል። ይህ ሽልማት ከዚህ ቀደም የሰራናቸውን ማወደሻ ብቻ ሳይሆን ወደፊት ለምንሰራቸውም ማሳያ ብርሃን ይሆናል ያሉት የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ናቸው። በመጨረሻ አስደናቂው የምስራቅ ጎጃሙ የፋኖ ትንቅንቅ። አማኑኤልን የተቆጣጠረው የአማራ ፋኖ በጎጃም በደብረ ማርቆስና በዙሪያዋ ውጊያ አካሂዷል። በትላንትናው ዕለት የብልጽግናው ሰራዊት ኃይሉን አሰባስቦ በደብረ ማርቆስ አካባቢ አባ ሊባኖስ ወደሚባል መስመር አቅንቶ ነበር። ነገር ግን በአማራ ፋኖ በጎጃም የበላይ ዘለቀ ብርጌድ ፋኖዎች የማቻከል ወረዳ መዲና አማኑኤል ከተማን ትላንት ማምሻውን በእጃቸው ውስጥ ማስገባታቸውን አሳውቀዋል። በተመሳሳይ በደብረ ማርቆስ አቅራቢያ ወደ አባ ሊባኖስ ያመራው የአገዛዙ ሰራዊት ክፉኛ መመታቱን ታውቋል። ሐምሌ 29 2016 ዓ.ም ንጋት ላይ ሰራዊቱ በርካታ ኃይሉን በማሰባሰብ ከደብረ ማርቆስ ከተማ ወደ አባ ሊባኖስ መስመር ለመሻገር መሞከሩን ተከትሎ ፋኖዎች ለተከታታይ 3 ቀናት ከባድ ምት ሲያሳርፉበትም ቆይተዋል። በመጨረሻም የአገዛዙ ጦር አባላት እባካችሁ ተውን፣ መሮናል፣ ልንወጣ ነው በማለት ሲማጸኑ ከቆዩ በኋላ ነሐሴ 1 2016 ዓ.ም ተጨማሪ አራት መኪና ሰራዊት በማስገባት ወደ መጡበት ወደ ደብረ ማርቆስ ከተማ ሽምጥ እየጋለቡ መመለሳቸውም ታውቋል። በተመሳሳይ የንጉሥ ተክለ ሃይማኖት ብርጌድ በደብረ ማርቆስ ከተማ ቦሌ ወይንም ውሃጋን በመባል በሚታወቀው በሰሜኑ የከተማዋ ክፍል ውስጥ በመግባት በርካታ የአገዛዙን ጦር አባላት ሙትና ቁስለኛ አድርጓልም ተብሏል። የብልጽግናው ጦር ኃይሉን ወደ አባ ሊባኖስ ሲያንቀሳቅስ በደብረ ማርቆስ ያስቀመጠው ኃይል አመድ ሆኖ እንደጠበቀው ነው የተነገረው። በዚህም በደብረ ማርቆስ ከተማ ዛሬ ላይ ውጊያዎች እንደነበሩ ለማወቅ ተችሏል። በሌላ በኩል ደግሞ በማቻከል ወረዳ አማኑኤል ከተማን ጨምሮ በሌሎች አካባቢዎችም በተመሳሳይ ካምፕ አድርጎ የነበረው ሰራዊቱ በከፍተኛ ሁኔታ መመታቱ እየተገለጸ ነው ያለው። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።